ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። በአማራ ክልል ባለው የሰላም እጦት ምክንያት እየተፈጠረ ያለውን የኤሌክትሪክ አቅርቦት መቆራረጥ ለማስተካከል ከአጋር አካላት ጋር እየሰራ እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ገለጹ። የኃይል መቆራረጥ እንዳይቀጥልም ማህበረሰቡ ለአገልግሎት መስጫ መሳሪያዎች ጥንቃቄ ሊያደርግ ይገባልም ተብሏል። ራሄል ደምሰው ተጨማሪ አላት።
በአማራ ክልል በተፈጠረው ግጭት ምክንያት በመሰረተ ልማቶች ላይ ጉዳት እየደረሰና ማህበረሰቡ ለተለያዩ እንግልቶች እየተዳረገ ነው። ጉዳት ደርሶባቸው የአገልግሎት ችግር ከተስተዋለባቸው መሰረተ ልማቶች መካከልም የኤሌክትሪክ አገልግሎት አንዱ ነው። ከአሚኮ ጋር ቆይታ የነበራቸው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ጉዳት የደረሰባቸውን የኤሌክትሪክ መሰረተ ልማቶች ለማስተካከል የተወሰዱ እርምጃዎችን ገልጸዋል።
በአማራ ክልል ብቻ ሳይሆን በሁሉም ክልሎች ያለውን የመሰረተ ልማት የአገልግሎት ሁኔታ ለማሻሻል ሰፊ ስራዎች እየሰራን ነው ያለ ነው። የመሰረተ ልማቱን አቅም የማሳደግ፣ አገልግሎትን የማዘመን ብዬ የተናገርኳቸው ሁሉንም ክልሎች የሚያቅፍ ነው ማለት ነው። አማራ ክልልም በዛ ነው የተለየ የሚያደርገው። ክልሉ አካባቢ አንዳንድ ባሉ ችግሮች በመሰረተ ልማት ላይ የሚያጋጥሙ ጉድለቶች ይኖራሉ፣ ጉዳቶች ይከሰታሉ። እነዚህ ቢከሰቱም ያው ተቋማችን ከሚመለከታቸው የጸጥታ አካላት እና ከአካባቢ ማህበረሰብ ጋር በመሆን ይህን አገልግሎት ሳይጓደል ለመስጠት ከፍተኛ ጥረትና መስዋዕትነት እየከፈለ ነው ያለው። ስለዚህ አሁንም በክልሉ አገልግሎቱን በተሟላ ሁኔታ ለመስጠት ስራ እየተሰራ ነው፣ እየተሰጠም ነው።
ዋና ስራ አስፈጻሚው ሲናገሩ የተጎዱ መሰረተ ልማቶችን ለመጠገንና በተለያዩ ከተሞች ያለውን የኤሌክትሪክ መቆራረጥ ለማስተካከል ከሚመለከታቸው አካላት ጋር እየሰሩ እንደሆነም ተናግረዋል።
አንዳንድ አፍራሽ ዓላማ ያላቸው ግለሰቦች ወይንም ቡድኖች ሊኖሩ ይችላሉ። እነዛ በመሰረተ ልማቱ ላይ የሚያሳድሩት ተጽዕኖ አለ፣ ስርቆት አለ፣ ንብረት መሰረተ ልማቱ የመጉዳት ሁኔታዎች አሉ። አንዳንድ ጊዜ የሚጎዱ መሰረተ ልማቶች አሉ። እነዛ የተጎዱ መሰረተ ልማቶችን መልሶ ለመጠገን ያስፈልጋል። ለዛ ደግሞ ምቹ ሁኔታ በአካባቢ መኖር አለበት። የትራንስፖርት፣ የግብአት ማጓጓዝ፣ ሰራተኛን በዛ ማመላለስ ያስፈልጋል። ከሚመለከታቸው አካላት ጋር በመሆን እነኚህን ችግሮች እየፈታን እየሰራን ነው ያለ ነው። እየተፈታም ነው ያለው ሁሉም።
ማህበረሰቡ የኤሌክትሪክ አቅርቦት መዘርጊያ መሳሪያዎችን እንደ ራስ ንብረቶች በመገንዘብ ከውድመትና ስርቆት ሊጠብቅ እንደሚገባም አቶ ሽፈራው መልእክት አስተላልፈዋል።
ማህበረሰቡ እንዲያደርግልን የምንፈልገው አንዱና ዋነኛው ተክል አንደኛ የአካባቢያቸውን ጸጥታ በመጠበቅ ለእኛ ሰራተኞችም ድጋፍ ማድረግ፣ ሁለተኛ ህዝቡ አንድ መሰረተ ልማት ተዘርግቶ ሰፈራቸው ከደረሰ በቀጥታ ተጠቃሚ ከሆኑም ይነሱ ነው ማለት ነው። Even ተጠቃሚ ያልሆኑም በአካባቢያቸው መሰረተ ልማቱ ያለፉ ዜጎች ደግሞ ነገ እነሱ ያገኛሉ። ነገ እነሱ ስለሚያገኙ ከዛው መሰረተ ልማት የማግኘት እድላቸው ወደ እነሱ እየቀረበ ነው ማለት ነው። ስለዚህ ይህን መሰረተ ልማት በጋራ የመጠበቅ መቻል አለበት። መንግስት ከፍተኛ ወጪ አውጥቶ መሰረተ ልማቶችን በተለያየ አካባቢዎችና ቀበሌዎች፣ መንደሮች ሲዘረጋ ያ ገንዘብ ያ ሀብት የህዝብ ሀብት ነው። ከዛ በኋላ even የእኛም አይደለም፣ የህዝብ ሀብት ነው። ለምንድን ነው? አገልግሎት የሚያገኝበት ሀብት ነው ማለት ነው። ይሄን መጠበቅ ያስፈልጋል። ለዚህ መታገል ያስፈልጋል።
በበጀት ዓመቱ 14.7 ቢሊዮን ብር ገቢ ማግኘቱን የኢሚግሬሽንና ዜግነት አገልግሎት አስታወቀ። የኢሚግሬሽንና ዜግነት አገልግሎት በበጀት ዓመቱ የተሰጡ አገልግሎቶችን በተመለከተ ለመገናኛ ብዙኃን መግለጫ ሰጥቷል። ቤተል መኮንን መግለጫውን ተከታትለዋለች።
መግለጫውን የሰጡት የአገልግሎት ዋና ዳይሬክተር ሰላማዊት ዳዊት እንዳሉት ከፓስፖርት ጋር ተያይዞ የነበረውን ችግር ከመፍታት አኳያ በርካታ ስራዎች መሰራታቸውን ተናግረዋል።
ወደ 1.5 ሚሊዮን booklet ኦችን ከውጭ በማስገባት እነዚህን ደግሞ ወደ 1.1 ሚሊዮን የሚሆኑትን በተቋሙ print out በመስራት፣ personalization በመስራት ወደ 87%ቱን ማለት ነው ለደንበኞች ወይም ለዜጎቻችን ያሰራጨንበት ሁኔታ ነው ያለው። Online application ኦችን የመቀበል አቅም የሚባል አለ። ይሄ አቅም በሀገር አቀፍ ደረጃ በአዲስ አበባም በተለይ አዲስ አበባ ላይ በጣም ብዙ ደንበኞች ያሉን ስለሆነ የአዲስ አበባንም አቅም ከመጨመር አኳያ ከ900 ወደ 1700 almost ከእጥፍ አካባቢ ተቋሙ application ኦችንን የመቀበል አቅም ከፍ ያደረገበትን ሁኔታ ማየት እንችላለን። 2000 ብቻ የማተም አቅም የነበረውን ወደ 14,000 በቀን በማድረግ በአንድ ቀን ውስጥ የሚታተሙ ወይም personalization የሚሰራላቸው የፓስፖርት መጠን ወደ 14,000 እንዲሄድ በማድረግ ከፍ እንዲል ያደረግንበት ሁኔታ አለ ማለት ነው።
በበጀት ዓመቱ ያለ አግባብ ይባክን የነበረውን ሀብት በትክክል በመሰብሰብ ገቢውን በ3 እጥፍ ማሳደግ መቻሉንም ገልጸዋል።
ከቪዛ አኳያ፣ ከምንሰጣቸው አገልግሎቶች አኳያ እነዚህን ተደራሽነቶች በማስፋት ሰዎች ወደ ሀገራችን እንዲመጡ በማድረግ ከቪዛ አኳያ፣ ከፓስፖርት አኳያ ደግሞ demand ኦችን ሁሉ በመቀበልና በማስተናገድ properly ደግሞ የሚገቡ ገንዘቦች ወደ አገሪቱ ትክክለኛ የበጀት ቻናል እንዲመጡ በማድረግ እዚህም እዛም የሚቆሙትን እዚህም እዛም የሚባክኑ ገንዘቦችን በማሰባሰብ የውጭ ዜጎች ትክክለኛውን ሕግ ጠብቀው በሀገር እንዲኖሩ በማድረግ እና ካላደረጉም እስከ ቅጣት በመድረስ በርካታ ስራዎች የተሰሩበት ነው። ይሄን በመስራታችን ምክንያት የነበረው ገቢ ከዚህ ቀደም ከነበረው በ3 እጥፍ በማሳደግ አገሪቱ ከተቋሙ የምታገኘውን ገቢ 14.7 ቢሊዮን አካባቢ በማድረስ በዚህ ዓመት እስከ ሰኔ ባለው አጠናቀናል ማለት ነው።
ተቋሙ ከዚህ ቀደም የተቋቋመባቸው ሕግጋቶችና የሕግ ማዕቀፎችንም የማሻሻል ስራ እየተሰራ መሆኑን ያነሱት ዋና ዳይሬክተሯ የሕግ ማስከበር ስራዎችን መሰራት መቻሉን አንስተዋል።
አዋጆቹን የማሻሻል ስራ ሰርተናል ማለት ነው። የማቋቋሚያ አዋጅ፣ የኢሚግሬሽን 354 አዋጅ ማሻሻያ፣ እንደዚሁም የሲቪልና የቤተሰብ አዋጅ ማሻሻያ፣ የክፍያ ማሻሻያ ደንቦች፣ እንደዚሁም ደግሞ የሰራተኛ መተዳደሪያ ደንብ፣ ሌሎችም በተለይ የአዋጆቹን ሶስቱን አዋጅ የምናስፈጽምበት ደንብ እንዲሰራ፣ እንዲዘጋጅና ለሚመለከተው እንዲቀርብ ተደርጓል። ከዚህ ውስጥ ሁለቱ አዋጅ በፓርላማ ጸድቋል። የቀሩት በሚቀጥሉት ጊዜያቶች እየጸደቁ የሚሄዱ ይሆናሉ ማለት ነው።
በምግብ ራስን በመቻል ከተረጂነት በመላቀቅ የዜጎችን ጥያቄ ለመመለስ ዘርፈ ብዙ ስራዎች ያስፈልጋሉ። በደብረ ብርሃን ከተማ አስተዳደር ተግባሩን ገቢራዊ ለማድረግ ስራዎች መጀመራቸውን አስተዳደሩ አስታውቋል። ከ6.2 ሚሊዮን ብር በላይ በማሰባሰብም የተረጂነትን ተግባር ለማስቀረት ከተማ አስተዳደሩ እየሰራ ስለመሆኑ አስታውቋል። ብርቱካን ማሞ ዝርዝር አላት።
የምግብ ዋስትናን ማረጋገጥ የዜጎችን የየዕለት ተዕለት ጥያቄ የመመለስ ጉዳይ ነው። ለዚህ ደግሞ የሚያስፈልገውን የሰው ኃይል ዘርፍና አማራጮችን በመለየት ወደ ስራ መግባቱን የደብረ ብርሃን ከተማ አስተዳደር ጠቁመዋል። አምራችነትን ለማስፋትና ከተረጅነት ለመላቀቅ ከ6.2 ሚሊዮን ብር በላይ ገንዘብ ለማሰባሰብና አስፈላጊ የሆኑ የቅድመ ዝግጅት ተግባራትን ማከናወናቸውን የከተማ አስተዳደሩ ግብርና መምሪያ ኃላፊ መርሻ ይሳነው ይናገራሉ።
ምናልባትም በቤተሰብ ደረጃ ከ6,000 በላይ ማለት ነው። እነዚህን በራሳቸው የምግብ ዋስትናቸውን እንዲያረጋግጡ መስራት አለብን ማለት ነው። ስለዚህ current ያሉበት አጠቃላይ ቁመና ምንድን ነው የሚለውን የማጥራት ስራ መስራት አለበት። በተግባሩ ሂደት ላይ እንዲያረጋግጡና ከተረጅነት ጭምር እንዲላቀቁ መስራት መቻል አለብን የሚል ግብ ያስቀመጥንበት ሁኔታ ነው ያለው ማለት ነው። በዋናነት የምግብ ዋስትናን ለማረጋገጥና አምራችነትን ለማስፋፋት በዘርፍ ደረጃ ግብርና ከ80% በላይ ይወስዳል እና የሰብል ልማትና አጠቃላይ የእንስሳት ልማት ምርታችን በማሳደግ ያለውን አጠቃላይ ጉልበት ወደ ስራ በማስገባት በቤተሰብ ደረጃ የምግብ ዋስትናችን ማረጋገጥ አለብን ነው።
የሚሰሩት ተግባራት ቀድመው የተለዩ ሲሆን ዜጎች የሚሳተፉባቸው ዘርፎች በትኩረት መመረጣቸውንም ነው አቶ መርሻ የሚገልጹት።
በዚህ ከተማ አስተዳደር ስር ምናልባትም ከ21 ሺህ ሄክታር በላይ የሚታረስ መሬት አለ። ይሄ ለዚህ ስራ ትልቅ አቅም ነው ማለት ነው ከጸጋ አኳያ ካየነው። በሌላ መልኩ ከእንስሳት ቁጥር አንጻር በጣም በርካታ የሆነ እንስሳት ቁጥር ያለበት አካባቢ ነው። እሱ ብቻ አይደለም፣ የእንስሳት ቁጥራችን ላይ በዘመናዊ መንገድ የማልማት አጠቃላይ ልምድ እያደገ የመጣበት ሁኔታ ስላለ እንደ አንድ አጋጣሚ መውሰድ ያስፈልጋል ማለት ነው። ሁለተኛ፣ የጀመርነውን አጠቃላይ የልማት ትሩፋት ንቅናቄዎችን መሰረት አድርገን በቤተሰብና በቀበሌ ደረጃ አጠናክረን በማስቀጠል ይህን ተግባር ስኬታማ ለማድረግ እንደ አንድ አቅም መውሰድ አለብን ነው።
በምግብ ዋስትና ዘርፎቹ ላይ ከ24 ሺ በላይ የህብረተሰብ ክፍሎች ይሳተፋሉ ተብሎ የሚጠበቅ ሲሆን የተለዩ መልካም አጋጣሚዎች አፈጻጸማቸውን መገምገምና ተሎ ወደ ተግባር መግባት ያስፈልጋል ያሉት ደግሞ የከተማ አስተዳደሩ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ሰለሞን ጌታቸው ናቸው።
በእያንዳንዱ የከተማ ነዋሪ ቤት ውስጥ ምን ያህል ነው ኑሮ ልናሻሽል የምንችለው ብሎ ይህም በፕላን መመለስ ያስፈልጋል። ከእያንዳንዱ ቤት አኳያ መሬት ለምሳሌ የጓሮ አትክልት ማልማት የምንችልበት ቤት የማን ነው? ምን አይነት የጓሮ አትክልት ነው የምንዘራው? ከሚታረስ መሬት አኳያ የት ነው የምናርሰው? በሌማት ትሩፋት ፕሮጀክት ውስጥ ወይም በዚህ ዘርፍ በተቀመጡት ግቦች ውስጥ የምንሰራቸው ሌሎች ተጨማሪ ስራዎች ምንድን ናቸው? ማድለብ የምንሰራው በማን ቤት ነው? በምን ሁኔታ ውስጥ ነው? ዶሮ የምናረባው የት ነው? ሌሎችንም የሌማት ትሩፋት እንቅስቃሴዎች እንዴት ነው የምንፈጽማቸው ብሎ በደንብ በፕላን ዝርዝር የሆነ ነገር አቅዶ መግባት ይኖርብናል።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት በበኩላቸው የግብርናው ዘርፍ ራስን ከተረጅነት ለማላቀቅ ዋነኛው የትኩረት አቅጣጫ በመሆኑ ሁሉንም አይነት አማራጮችን ለመጠቀም እንተጋለን፣ ያሉ መልካም አጋጣሚዎችን ሁሉ እናማትራለን ብለዋል።
ለምሳሌ 2016 32 ሄክታር አካባቢ በከተማ ግብርና cover አድርገናል። ክረምቱን aggressively ከተማ ግብርና ላይ ሰፊ ቦታ ያላቸው ከተማ ላይ ይዘመታል ማለት ነው። Even የኢንዱስትሪ መሬት ወስዶ ያጠረው ወደ መሬት ባንክ ሊገባ ጫፍ ላይ ያልደረሰው ካልሆነ በስተቀር በሰብል እንዲሸፈን እናደርጋለን። ገጠሩ ላይ፣ ከተማው ላይ ደግሞ አሉ የምንላቸውን potential ለዛ አገልግሎት እናውላለን። ርብርብ አድርገን ከተረጂነት የምናላቀቅበት ነው።
በከተማ አስተዳደሩ 1700 በልማታዊ ሴፍትኔት የታቀፉ ግለሰቦች አሉ። ከነዚህ በተጨማሪ ሌሎች የማህበረሰብ ክፍሎችን በማሳተፍ የምግብ ዋስትናን ለማረጋገጥ ይሰራልም ተብሏል።
በቡልጋ ከተማ አስተዳደር ለዘመናት የቆየውን የንጹህ መጠጥ ውሃ አቅርቦት ችግር በመፈታቱ ደስተኞች መሆናቸውን የከተማዋ ነዋሪዎች ገለጹ። የአማራ ክልል ርዕሰ መስተዳድር አረጋ ከበደ ባስቀመጡት አቅጣጫ መሰረት የውሃ ፕሮጀክቱ እየተጠናቀቀ ነውም ተብሏል። የሰሜን ሸዋ ዞን ውሃና ኢነርጂ መምሪያ በበኩሉ የውሃ ፕሮጀክቱ በሁሉም መስክ ትምህርት የሚወሰድበት መሆኑን ተናግረዋል። ደጀኔ በቀለ ዝርዝር አለው።
በኢንቨስትመንት ዘርፉ በከፍተኛ ደረጃ እየተነቃቃች የምትገኘው ቡልጋ ከተማ አስተዳደር ለነዋሪዎቿ ወሳኝ የሆኑ የመሰረተ ልማት ጥያቄዎቿ ሳይመለሱ ዘመናት አልፈዋል። ከነዚህ መካከል ደግሞ በተደጋጋሚ ሲነሳ የነበረው የንጹህ መጠጥ ውሃ አቅርቦት የሚጠቀስ ሲሆን በየጊዜው እያደገ ከመጣው የከተማዋ ነዋሪዎች ቁጥር ጋር ተዳምሮ የችግሩ መጠን ከፍተኛ ሆኖ ቆይቷል። የከተማዋ ነዋሪዎች እንደነገሩን
ውሃ በጣም ከባድ ነው። እኔ ለምሳሌ አሁን ትንሽ ሆቴል አለችኝ እዚያ ጋር በቀን 50 ጀሪካ 60 ጀሪካ ኤቨርብራይት ከተዘጋ አሁን አንድ ጀሪካ እስከ 20 ብር ከ15 እስከ 20 ብር የሚሆንበት ጊዜ አለ። ሲጠፋ የጉድጓድ ውሃ አንዳንዱ ከዚያም የሚቀዱ።
በፊት 5 ብር ነበር፣ አሁን 10 ብርም ገብቷል። በጋሪ ነው የሚቀዳው ብዙ ጊዜ። በአቅማችን ተሸክመን በጉልበታችን ለማስገባት አንችልም። ርቀትም ያለው አለ፣ ቅርብ ቦታም ያለው አለ እና ትንሽ ከበድ ይላል።
ከክልል ብቻ ሳይሆን ከፌዴራል ድረስ መጥተው እኔም በአካል ባለሁበት ምላሽ በአስቸኳይ እንሰጣለን። ከዛሬ 5-6 ዓመት በፊት ተደጋግሞ ውሃ ተጠይቋል። አፈጻጸም ግን የለም። በጣም የሸለቸን ነገር ማለት ነው።
አሁን ላይ ግን ይህንን ችግር ለመቅረፍ ተግባራዊ ስራ መጀመሩን ተመልክተናል። የክልሉ መንግስት ለፕሮጀክቱ ከመደበው በጀት በተጨማሪም የከተማዋ ነዋሪዎች ለውሃ ግንባታው በገንዘብና በጉልበታቸው ተባባሪ ሆነዋል። ችግራቸው እስከተፈታ ድረስም የሚቻላቸውን ሁሉ ለማድረግ ነዋሪዎቹ ፈቃደኛ መሆናቸውን ነግረውናል።
ርዕሰ መስተዳደራችን ከመጡ ወዲህ በጣም ጥሩ ነገር በሳምንት ውስጥ መልስ አግኝተናል።
መዋጮ ገና አሁን ስብሰባ ላይ ነበረ፣ ምክክር ላይ ነው ያለነው። አቅም ያለው አለ፣ የሌለው አለ። ያንን ተመካክረው እንግዲህ መፍትሄ ካልተፈለገ ይከብዳል ለመናገር።
እኔ ውሃ ይመጣል ከተባለ እኔ የተሻለ ነገር አደርጋለሁ ብዬ እየተዘጋጀሁ ነው ያለሁት። አሁን የተሻለ ነገር ቢያንስ ከምሰራው አንጻርም ውሃው የሚመጣልኝ ከሆነ የተሻለ ነገር ለማድረግም ተዘጋጅቼ ነው ያለሁት።
አሁን ላይ ፕሮጀክቱ በተጀመረ በጣም ባጠረ ጊዜ ውስጥ ሊጠናቀቅ ከዳር መድረሱ ተሰምቷል። ከውሃ ጉድጓድ እስከ ታንከር የሚደርስ የግፊት መስመር ተዘርግቷል። የብየዳ ስራዎችን ጨምሮ የስርጭት መስመር ስራውም 6 ኪሎ ሜትር የሚረዝም መሆኑን ተጠቅሷል። የዞኑ ውሃና ኤነርጂ መምሪያ ኃላፊ ችሮታው ሹመት እንደነገሩንም የግንባታ ስራው በፍጥነት እየተጠናቀቀ ይገኛል።
ስራውን ምናልባትም ከጀመርን almost አንድ ወር ከ20 ቀን ከ15 ቀን አካባቢ ነው የሚሆነው። በዚህ ረገድ በጣም ሰፊ ስራዎችን ሰርተናል። በጣም ተቀናጅተን የሰራነው። የክልሉ ውሃ ቢሮ የሚቻለውን እያገዘ ነው በበጀት። እኛም የምንችለውን ያህል 24 ሰዓት ስራ እየሰራን ነው እዛ ያለ ነው። ማህበረሰቡም እዚያ ያለው አመራርም ሌት ተቀን ስራ እየሰራ ነው ያለው።
አቶ ችሮታው እንደሚሉት ግንባታው በጣም በአጭር ጊዜ የሚጠናቀቅ መሆኑ ከዚህ በፊት ከነበሩ መሰል ፕሮጀክቶች የተለየ ገጽታ የተላበሰ አድርጎታል። በበጀት አጠቃቀምም ይሁን በጥራት መለኪያ መስፈርቶች ለቀጣይ ስራ ልምድ የተወሰደበት መሆኑም ተጠቅሷል።
አንድ አመት የሚፈጅ ፕሮጀክት ምናልባትም በአንድ ወር በሁለት ጊዜ እናጠናቅቃለን ብለን እየሰራን ያለ ነው። ይሄ ጊዜውን ያሳጥራል ብለን እናምናለን። አንዱ ትምህርት የሚወሰድበት ይሄ ነው። ከጥራትም ጋር ተያይዞ እኛ ባለሙያዎቻችን ነው እያሰራን ያለ ነው። ትኩረት አድርገን ነው እየተንቀሳቀስን ያለ ነው። ያን ያህል ብዙ የጥራት ችግር ያጋጥማል ብለን አንወስድም። በጥንቃቄ እየሰራ ነው ያለንበት ሁኔታ ነው ያለው። በገንዘብም ብንወስደው ምናልባትም አሁን የደረሰበት ደረጃ ላይ ለማድረስ ወደ 30 ሚሊዮን ምናምን cost ያደርጋል። እኛ እስከ 20 ሚሊዮን ማህበረሰቡንም ጨምሮ ይጠናቀቃል ተብሎ ይታሰባል። ይሄ የመጀመሪያው phase ነው። ቀጣይ በጥናቱ መንገድ ይሰራል። እያንዳንዱ ማህበረሰብ በየወደ ቤታቸው የሚገባ ነው የሚሆነው።
በሂደቱ የማህበረሰቡ ተሳትፎ የጎላ ሲሆን በቀጣይ ጊዜም የህዝቡን ፍላጎት ታሳቢ ያደረገ ስራ ተጠናክሮ እንደሚቀጥል መምሪያው አስታውቋል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።